አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢማን ተመልካቾች እንዴት ናችሁ? ሰላም ነው? አማን ናችሁ ወይ? ጁሙአ ሙባረክ። ረመዳን ከሪም አይባልም ይባላል። ለምን? ከሪም የአላህ ስም ነው። ስለዚህ ጁሙአ ሙባረክ ነው ያልኩ፣ ጁሙአ ከሪም አይደለም። እና እንዴት ናችሁ? ሰላም ነው? አማን ነው? ጠዋቱ እንደዚህ ነው። ጁሙአ እንዴት ነው? ረመዳን ያለቀብን ነው። ውሻዎቹ ሰዎቹ ገና ጠዋት ነው። ደስ ይላል። ሰፈራችን ይህን ይመስላል። ጭር ብሏል ማለት ነው። እና ሰፈራችን ሰላም ሰላም ውረድበት። በሰፈራችን ሰላም ይውረድበት። የምትኖርበትን ሀገር ምንም ክፉ እንዳይነካው፣ የረገጥከውን መሬት ምንም ክፉ እንዳይነካው ዱዓ ማድረግ አለብህ። ለምን ከሀገር ወጥተህ ከማንነትህ ማንነታችንን ተቀብሎን የኖርንበትን ሀገር ክፉ ነገር እንዳይነካው ዱዓ ማድረግ አለብን። እና በጠዋቱ ዱዓ አድርጋችሁ ውጡ። ዝክር አድርጋችሁ ዝክር ሰምታችሁ አላህ እንዲጠብቃችሁ፣ ቀናችሁ እንዲባረክ፣ ጁማአው ፏ ያለ እንዲሆን እና የተባረከ ቀን እንዲሆንላችሁ ጥሩ ለሰዎች ዝም ብለን ስንመኝ አላህ ደግሞ የእኛን ቀን ይባርክልናል። እንዴት ነው? ረመዳን እያለቀ ነው። ኢንሻአላህ ይቺን ቀጣዩን 10 ቀን 9 ቀን በዱዓ በኢባዳ እና ለይለቱል ቀድር ተመኝተን የምናገኝበትና ኢንሻአላህ የተመኘነውን አንድ ነገር አላህ የሚያሳካልን ያደርገዋል። እና እንዴት ናችሁ? ጠፍታችኋል አሉ። ለምንድን ነው የጠፋችሁት? አማን ነው። ጾም እያለቀ ነው። ረመዳን እያለቀ ነው። እንዴት ታይታላችሁ? ሰፈራችን ጭቃ ሲሆን በጭቃው ተጨማልቀን፣ ሳር ሲሆን በሳሩ፣ የመጣውን ነገር ሁሉ ተቀብሎ ሰፈራችን ስላኖረን ሰላም ውረድበት። የምትኖሩበትን ሀገር የምትኖሩበት ሰፈር አላህ እንዲጠብቀው ዱዓ ማድረግ አለባችሁ። ምክንያቱም የኖራችሁበት ነው። በዚህ ሰፈር በሰላም ወጥቶ መግባት ትልቅ ነገር ነው። ቀላል ነገር አድርጎ ማሰብ የለም። አንድ ቀንም ቢሆን የተቸገረን ሰው የረዳ ነው እዚህ ሰፈር በመኖር ነው። ቤተሰቦቻችን የረዳ ነው ለዛ ነው። እና ውድድ አረጋችኋለሁ። በያላችሁበት ሰላማችሁ ብዝዝት ትበል እና ሰላም ዋሉልኝ። መልካምና የተባረከ ጁምአ እንዲሆንላችሁ ተመኘሁላችሁ ውዶቼ። ሰላም ልበላችሁና ልዘይራችሁ ነበር የመጣሁት። ማለዳው ጠዋቱ ደስ ይላል። ፀሐይ የወጣች ነው። ይህን ይመስል ነበር የኔ ጠዋት። ሰላም አለይኩም ወረህመቱላሂ በረካቱ። ቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት በል።